መጽሐፈ ሲራክ ምዕራፍ 47። ከሱም በኋላ ተነስቶ ናታን በዳዊት ዘመን ትንቢት ተናገረ። ድህነት የሚደረግበትን የመሥዋዕትን ስብ እንዲለዩ እንደዚሁ ዳዊት ከእስራኤል ልጆች የተለየ ሆነ። በሱም ዘንድ አንበሳ እንደ ፍየል ጠቦት፣ ግስላም እንደ በግ ጠቦት ሆነ። ዳዊትማ አርበኛ እንደሆነ ይታወቅ ዘንድ በሕፃንነቱ አርበኛ ጎልያድን የገደለ አይደለምን? እጁንስ አንስቶ ድንጋይ በወረወረ ጊዜ ጎልያድን ግንባሩን የመታው ናላውንም የበጠበጠው አይደለምን? ሕዝቡንስ መሰደባቸውን ያስተዋቸው አይደለምን? ገናና እግዚአብሔርን ለምኖታልና በሰልፍ ኃይለኛ ጎልያድን ይገድል ዘንድ የወገኖቹንም ሥልጣን ያጸና ዘንድ በቀኝ እጁ ኃይልን አሳደረበት። ዘፋኞቹም ዳዊትን እልፍ ገዳይ አሉት፣ በእግዚአብሔርም ምስጋና አመሰገኑት። በጌትነትም ዘውድ ተቀዳጀ። በዙሪያው ያሉ ጠላቶቹንም አጠፋቸው። የፍልስጥኤምንም ሰዎች አጎሰቆላቸው። ሥልጣናቸውንም እስከ ዛሬ ድረስ አጠፋው። በሠራው ሥራ ሁሉ እግዚአብሔርን ያምኑበት ነበር። በእግዚአብሔርም ጌትነት ቃል ያምን ነበር። በሥራውም ሁሉ አመሰገነው፣ ፈጣሪውንም አመሰገነው፣ ወደደው። በመሠዊያውም ካህናትን ሾመ። የቃላቸውም ዜማ ያማረ የተወደደ ነው። ደግ በዓልንም አደረገ። እግዚአብሔርም በዘመኑ ሁሉ ደስ አሰኘው። ክቡር ስሙንም አመሰገነው። ምስጋናውም ከነግህ ጀምሮ ይነገራል። እግዚአብሔርም ኃጢአቱን አስተሰረየለት፣ ሥልጣኑንም ለዘላለሙ አጸናለት። የከበረች መንግሥትንም ሰጠው። የእስራኤል የሚከብሩበት ዙፋንንም ሰጠው። ከሱም በኋላ አዋቂ የሆነ ልጁ ተተካለት። ስለ እሱም ደግነት በተድላ በደስታ ኖረ። ሰሎሞንም ፍቅር አንድነት በጸናበት ወራት ነገሠ። እግዚአብሔርም በዙሪያው ካሉ ጠላቶቹ አሳረፈው። በስሙ ቤተ መንግሥትን ሠራ። ዘላለም ጸንቶ የሚኖር ቤተ መቅደስንም በስሙ አምኖ ሠራ። ሰሎሞን ከሕፃንነትህ ጀምሮ ጥበብ በዛ። ሰሎሞን ከሕፃንነትህ ጀምሮ ጥበብህ በዛ። ጥበብህም እንደ ፈሳሽ ውሃ በሰው ልቡና መላች። እውቀትም ሰውነትህን ሸፈነቻት። ምሳሌህን የነገርህንም ትርጓሜ አበዛህ። ስምህም እስከ ራቀ ደሴት ድረስ ተሰማ። ዘመንህ ዘመነ ሰላም ስለሆነ በምሳሌህና በምስጋናህ በነገርህም ወደዱህ። የእስራኤል ፈጣሪ በተባለ በእግዚአብሔር ስም ጸንተህ ከተናገርከው ትርጓሜ የተነሳ ሰዎች ሁሉ አደነቁህ። ወርቁንም እንደ እርሳስ አደለብከው፣ ብርንም እንደ ቀልቀል መላኸው። ሴቶችም ልቡናህን ለወጡት፣ በግዘፍህም ጸናህ። መንግሥትህን አስነቀፍህ፣ ልጆችህንም ኃጢአተኞች አደረግህ። በልጆችህም መቅሰፍትና ጥፋት አመጣህ። ሰሎሞን ስንፍናህ አስደነገጠኝ፣ ካገዛዝህም ተለየህ። ከ10ሩ ነገድም ዓመፀኛ መንግሥትም ተገኘች። እግዚአብሔር ግን ቸርነቱን አልተወም፣ ፍጥረቱንም አላጠፋም። የደጋግ ሰዎች ልጆችንም አላጠፋም። የሚወዱትንም ሰዎች ልጆች በሞት አላራቀም። ለያዕቆብ ልጅ ሰጠው፣ ለዳዊትም ከሱ የተወለደ ልጅ ሰጠው። ሰሎሞንም እንደ አባቶቹ ሞተ። ከሱም በኋላ አእምሮ የሌለው ልጅን ለእስራኤል ተወ። ይኸውም ወገኖቹን ያስወነጀላቸው ሮብዓም ነው። እስራኤልን ያሳታቸው ኢዮርብዓምም ክፉ ነው፣ እንንቀፈው። ለ10ሩም ነገድ የኃጢአት ምክንያት አደረገ። ኃጢአታቸውም ፈጽሞ በዛ። ከአገራቸውም አስወጥቶ ሰደዳቸው። ፍዳቸውም እስክትደርስባቸው ድረስ ኃጢአትን ሁሉ ሠሯት።